የትኛውንም ግዳጅ በብቃት በመወጣት ለኢትዮጵያ ሉዓላዊነት አስተማማኝ ዘብ የሆነ የመከላከያ ሰራዊት የመገንባቱ ስራ ተጠናክሮ ቀጥሏል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ሰራዊት የኮማንዶና አየር ወለድ እዝ በ12ኛ ዙር ያሰለጠናቸውን የልዩ ኃይልና የጸረ ሽብር የሰራዊት አባላትን አስመርቋል። በምረቃ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የመከላከያ ጄኔራል መኮንኖችና የሰራዊቱ አባላት ተገኝተዋል። ፊልድ ማርሻል ብርሃኑ ጁላ በዚሁ ጊዜ ባስተላለፉት መልእክት በርካታ የወታደራዊ ሳይንስ ስልጠና ውጣ ውረዶችን በብቃት በመወጣት ለምርቃት የበቁ የልዩ ኃይል አባላትን እንኳን ደስ አላችሁ ብለዋል። በየፈርጁ የተደራጁ የመከላከያ ሰራዊት አደረጃጀቶች የኢትዮጵያ ሉዓላዊነትና የሕዝቦቿ የመጨረሻ ምሽግ መሆናቸውን ገልጸዋል። ልዩ ኃይል ለየት ያለ ሀገራዊ ኃላፊነትና አደራን በመሸከም በተሰጠው ወታደራዊ ሳይንስና ጥበብ የላቀ ስነ ምግባርን የተላበሰ የኢትዮጵያ የሰላም ዘብ መሆኑን አብራርተዋል። ለምርቃት የበቁት የልዩ ኃይል አባላትም ለኢትዮጵያ ሉዓላዊነት ቀድመው በመገኘት ግዳጃቸውን በብቃት የሚወጡ መሆናቸውን ጠቅሰው የትኛውንም ግዳጅ በብቃት በመወጣት ለኢትዮጵያ ሉዓላዊነት አስተማማኝ ዘብ የሆነ የመከላከያ ሰራዊት የመገንባቱ ስራ ተጠናክሮ መቀጠሉን አብራርተዋል። የኮማንዶና አየር ወለድ እዝ ጠቅላይ መምሪያ አዛዥ ሌተናል ጄኔራል ሹማ አብደታ በዛሬው ዕለት ለምርቃት የበቁ የልዩ ኃይልና ጸረ ሽብር አባላት ላለፉት ወራት የተሰጣቸው ወታደራዊ ሳይንስ በጠላት ፊት ለፊትና ጀርባ በመግባት የሚሰጣቸውን ግዳጅ መወጣት የሚያስችላቸው መሆኑን ገልጸዋል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ቦጃ አጋ ተመራቂዎቹ የሚሰጣቸውን ግዳጅ በብቃት መወጣት የሚያስችላቸውን አቅም በመፍጠር እውቀትና ክህሎት እንዲጨብጡ መደረጉን በሪፖርታቸው አስታውቀዋል። ለዚህም ምሩቃኑም የሀገርን ሰላምና ደህንነት በማስጠበቅ ቀጣይ የሚሰጣቸውን ግዳጅ በላቀ አፈጻጸም መወጣት የሚያስችል ፈታኝ የተግባርና ንድፈ ሀሳብ ትምህርት መከታተላቸውን ገልጸዋል። ለምርቃት የበቁት የልዩ ኃይልና የጸረ ሽብር የሰራዊት አባላትም አዳኞቹ የሚል ስያሜ የተሰጣቸው ሲሆን በቆይታቸው የትኛውንም ግዳጅ በብቃት መወጣት የሚያስችል አቅም ማጎልበታቸው ተገልጿል።